ጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ለኢየሱስ ይሁን። እንደምን አደራችሁ? ሁሌም እንደምለው እንደምን አደራችሁ? እስቲ ደረገጥ አርጉና እግዚአብሔር ይመስገን በሉ። ዛሬን በዚህ እሁድ እግዚአብሔር ይህንን ቀን ስለሰጠን ጌታ ስሙ ይባረክ። አንዳንድ ጊዜ መምጣት ስለፈለግን አይደለም የመጣ ነው፣ እግዚአብሔር ረድቶን ነው። ክብር ለኢየሱስ ይሁን። ለጌታ ክብር ይሁንለት። አብረን ዛሬና የሚቀጥለው ሳምንት በአንድ ሀሳብ ዙሪያ ላይ አብረን እናወራለን። እግዚአብሔርን ስለ ማክበር፣ በቀጣይም እግዚአብሔርን ማክበር ምንድን ነው የምናከብርባቸው መንገዶች ቀጣይ እናያለን። ዛሬ ግን ከአንድ መጽሐፍ ላይ በብሉይ ኪዳን ገጽ 717 ላይ ትንቢተ ሚልኪያስን መጽሐፍ ዛሬ እግዚአብሔርን ስለ ማክበር በምን አይነት ሁኔታ ውስጥ እንደነበሩ መጽሐፍ ቅዱሳችንን ገልጠን ከሱ የምንማርበት ጊዜ ይሆናል። በጌታ ፍቅር በታላቅ ትህትናና አክብሮት የእግዚአብሔርን ቃል እናነባለን። ቆመን ሁላችንም ሚልኪያስ መጽሐፍ 4 ምዕራፍ ነው። ትንቢተ ሚልኪያስን ሁላችንም እናውጣና ከዚህ መጽሐፍ በጣም ሰፊ ሀሳብ እግዚአብሔር ያስተማረኝን አብረን እንማራለን። በሚልኪያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክሜ ነው። ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል ብሎ እግዚአብሔር ዝርዝር ጉዳዮችን ሲናገር እንመለከታለን በመልእክተኛው። ከዛ ከቁጥር 6 ጀምሮ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። ያነበብኩላችሁ ትንቢተ ሚልኪያስ ላይ ካለ ቃል ነውና ትንቢተ ሚልኪያስ የእግዚአብሔር መልእክተኛ ሚልኪያስ፣ ስለ ሚልኪያስ መጽሐፍ ቅዱስ ስታጠኑ በጣም የተወደደ ነቢይ፣ የተወደደ የእግዚአብሔር አፍ፣ የተወደደ የእግዚአብሔር አገልጋይ እንደሆነ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ለሚልኪያስ ሄደ ህዝቡ ያለበት ሁኔታ የሚያስወድድ ሁኔታ አይደለም። ያሉበት ሁኔታ ብዙ አይነት ውጥንቅጥ ህይወት ውስጥ ያሉ ሰዎች ናቸው። ሚልኪያስ ሄደ አንድ ነገር ግን እንድትነግርልኝ እፈልጋለሁ። በመጀመሪያ ዝርዝር ጉዳዮች ውስጥ ከመግባት በፊት ሂድና መጀመሪያ እንዲህ በላቸው፣ ሂድ መጀመሪያ እንዲህ በላቸው፣ ወድጃችኋለሁ ይላል እግዚአብሔር። እነሱ ጥያቄ ጠየቁ። ክፍሉን ስትመለከቱት መጽሐፉን ብዙ ቦታዎች ላይ ጥያቄ ይጠይቃሉ። ሚልኪያስ ጥያቄውን የሚጠይቁት እነሱ ናቸው። አንተ ግን የአንተ ድርሻ እኔ ያልኩህን መናገር ነውና ሂድ ወድጃችኋለሁ በላቸው አለው። ወገኖቼ እግዚአብሔር ክፋታችንን፣ አመፃችንን፣ ኃጢአታችንን፣ በደላችንን እንጂ የሚጠላው ኃጢአተኛውን ይወደዋል። እግዚአብሔር ሂድ ወድጃችኋለሁ በላቸው አለው። እንዴ ያለንበት ሁኔታ እኮ የሚያስወድድ ሁኔታ አይደለም። እንዴት ወደድከን? ጥያቄ ዝርዝር ጉዳዮች ይናገራሉ። ሚልኪያስ ይሄ ህዝብ እኔን እያከበረ አይደለም። የማያከብሩበትን በሕይወታቸው ዝርዝር ነገር እነግርሃለሁ። እነሱ በመሃል በመሃል ጥያቄ ይጠይቃሉ። እነዛን ዝርዝር ጉዳዮች ትነግራቸዋለህ። የሚመለስ ይመለሳል። እግዚአብሔር ሰዎችን የሚመልስበት መንገድ ብዙ ነው። አንዳንዱን ሾጥ አድርጎ ይመልሰዋል። አንዳንዱን ልክ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ፣ ከዛም ለልቧ እናገራታለሁ እንደሚል እግዚአብሔር እያባበለ አንዳንድ የሚመልስበት መንገድ አለው።
እግዚአብሔር በዚህ ስፍራ እንዴት በፍቅሩ እንደመለሳቸው አንዳንዶችን መጽሐፍ ቅዱስ ይናገራል። ምንድን ነው? በዚህ በትንቢተ ሚልክያስ ላይ እስራኤላውያን እግዚአብሔርን ያላከበሩበት፣ እግዚአብሔርን ያልታዘዙበት ነገር ምንድን ነው? የመጀመሪያው ሐሳብ፣ የመጀመሪያው ነጥብ እግዚአብሔርን ያላከበሩበት ነገር መጽሐፍ ቅዱሳችን ሲናገር ለእግዚአብሔር የማይገባ መስዋዕትን በማቅረብ እግዚአብሔርን በድለውታል። ይህን ደግሞ ያደረጉት ካህናቱም እግዚአብሔርን በድሏል፣ ሕዝቡም እግዚአብሔርን በድሏል። ፊተኞች የተባሉ ሕጉን የሚያውቁ ካህናቶችን፣ ስለ ክህነት መጽሐፍ ቅዱሳችን ሲናገር ካህን ማለት በእግዚአብሔርና በሰው መካከል ሆኖ ሰውን ከእግዚአብሔር ጋር የሚያገናኝ ነው። አገልግሎታቸው መስዋዕትን በመሰዋትና ጸሎትን በመጸለይ የሚፈጸም ነው። ስለ ካህናቶች መጽሐፍ ቅዱስ ሲናገር ካህናት ሕዝበ እስራኤልን እንዲያስተምሩና ስርዓቶችን ሁሉ በመፈጸም ምልጃ እንዲያደርጉ የተጠሩ አገልጋዮች ናቸው ካህናቶች። እግዚአብሔር የመረጣቸው፣ እግዚአብሔር የለያቸው ናቸው። የካህናትን ስራ ስንመለከት መጽሐፍ ቅዱስ ላይ የመጀመሪያው ስራቸው በመቅደስ ማገልገል ነው። ይሄ በመቅደስ ማገልገል ብቻ ሳይሆን ሕግን ለሕዝብ ማስተማር ነው። በኡሪምና በቱሚም የእግዚአብሔርን ፈቃድ መጠየቅ ነው። ተላላፊ በሽታ ያለባቸውን ሰዎች መለየት ነው። ሌሎች እነዚህ ካህናቶችን ስንመለከት የካህናት በተለይ የቤተ መቅደስ አገልግሎታቸው በሶስት ይከፈላል። የቤተ መቅደስ አገልግሎታቸው የመጀመሪያ ዕለታዊ አገልግሎት አላቸው። እነዚህ ካህናቶች በየዕለቱ የሚፈጽሙት ይህም ጠዋትና ማታ የሚቃጠል መስዋዕት ይሰዋሉ። ይሄ ብቻ አይደለም። በቅድስት ውስጥ መብራቶችን የማብራት አገልግሎት ያገለግላሉ። ይሄ ብቻ አይደለም። ዕጣንን የማጠን አገልግሎት ያገለግላሉ። ሌላው ሰው የሚያመጣውን መስዋዕት በየአይነቱ የሚያቀርቡ ናቸው ካህናቶች። ይሄ ሳምንታዊ ሁልጊዜ ማነው ዕለታዊ ሁልጊዜ የሚፈጽሙት ስርዓት ነው፣ አገልግሎት ነው። ሌላ ሳምንታዊ አገልግሎት አላቸው። እነዚህ ሰዎች በየሳምንቱ የሚፈጽሙት 12ቱን የመገኘት ህብስት፣ ይሄ ማለትም ህብስተ ገጽ በገበታው ላይ የማኖር አገልግሎት ነው ሳምንት ሳምንት ላይ የሚፈጽሙት። ሌላ ሶስተኛ ዓመታዊ አገልግሎት አላቸው። ዕለታዊ የሚያገለግሉት አለ፣ ሳምንታዊ የሚያገለግሉት አለ። ዓመታዊ አገልግሎታቸው በማስተሰሪያ ቀን ላይ ልዩ ስርዓትን የመፈጸም አገልግሎት ነው። እነዚህ ካህናቶች ምንም ይሁን ምን ግን ካህናቶች ሕዝበ እስራኤልን እንዲያስተምሩ ስርዓቶችን ሁሉ በመፈጸም ምልጃ የሚያደርጉ የተጠሩ አገልጋዮች በእግዚአብሔርና በሰው መካከል ሆነው ሰውን ከእግዚአብሔር ጋር የሚያገናኙ አገልጋዮች ናቸው ካህናቱ። ሚልኪያስ ንገራቸው፣ ሂድ፣ ወድጃችኋለሁ ብለህ ስትነግራቸው እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን እኮ ያከብረዋል። ባሪያ የቤት ሰራተኛ ጌታውን ያከብረዋል። እኔስ ታዲያ አባት ከሆንኩ ክብሬ የት አለ? ጌታ እስከሆንኩ መፈራቴ የት አለ? እኔን አላከበሩም ካህናቶች፣ ፊተኞች የሆኑ አገልጋዮች። እናንተ ስሜን የምታቃልሉ ካህናት እንዲህ ሲላቸው ጥያቄ ጠየቁ። ሰዎቹ በጥያቄ የተሞሉ ናቸው። ስምህን ያቃለልነው በምንድን ነው? አንተን ያላከበርንበት ነገር በምንድን ነው አሉት። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? አንካሳውን የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን እስቲ ለአለቃ አቅርብ። አለቃ በአንተ ደስ ይለዋል ወይ? አለቃ ፊት እንኳን ጠብ እርግፍ ትል የለም ወይ? እኔ ታዲያ አባት ከሆንኩ ምነው ተናኩኝ? እንዴት እኔን አላከበራችሁም? እኔን የማክበር ሕይወት ታዲያ የት አለ ይላቸዋል እግዚአብሔር። መጽሐፍ ቅዱሳችን ስንመለከት በተለይ ዘዳግም ላይ ምዕራፍ 15 ላይ ስትመለከቱ ቁጥር 21 ላይ እግዚአብሔር ትእዛዝ ሰጥቶታል ለዚህ ሕዝብ። ነውረኛ ወይም አንካሳ ወይም እውር ቢሆን ወይም አንዳች ክፉ ነገር ቢኖረው ለአምላክ ለእግዚአብሔር ያንን አትሰዋ። እኔ ጉንድሽ አልፈልግም፣ እኔ አንካሳ አልፈልግም፣ እኔ የማይረባ አልፈልግም። ንጹሕ መስዋዕት እንድታቀርቡልኝ ፈልጋለሁ። ካህናቱ እባክህ የምታቀርብለትን አቅርብለት ብሎ እንዲሁ ስርዓት የመፈጸም ያህል ይፈጽማሉ። የታል መከበሬ ያለ እግዚአብሔር። እንዳውም ክፍሉን ስትመለከቱ እዛው ምዕራፍ 2 ላይ ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ አላቸው። በረከታችሁንም እረግማለሁ፣ አሁንም በልባችሁ አላደረጋችሁትም፣ እኔ ረግሜያታለሁ። እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ ላይ እበትነዋለሁ። ይህን ለእኔ አታቀርብልኝ፣ እበትነዋለሁ። ስበትነው ግን ያንተንም ኑሮ እበትናለሁ፣ እናንተንም አብሬ እበትናለሁ አለ እግዚአብሔር። ለምንድን ነው አላቸው። የታል መከበሬ አላቸው። ወገኖቼ ዛሬ ስለቀደሙት ካህናቶች ልነግራችሁ ብቻ አልመጣሁም። በአዲስ ኪዳን እኛ ሁላችን ካህናቶች ነን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናቶች ናችሁ። አንተ ካህን ነህ፣ አንቺ ካህን ነሽ፣ አንቺ አስታራቂ ነሽ። በአዲስ ኪዳን የሚነግረን እውነት ይሄ ነው። ዛሬ እግዚአብሔርን ያላከበርንበት ነገር ምንድን ነው? እግዚአብሔር ማስተዋል ይስጠን። አምልኳችን እንዴት ነው? አገር ነው የጋራ አምልኮ የግል ነው። ደህንነት የግል ነው። ከእግዚአብሔር ጋር ኢየሱስ የግል ነው። በዚህ የማይገባ መስዋዕት በማቅረብ እግዚአብሔርን በደሉ። ሁለተኛ እግዚአብሔርን የበደሉበት ነገር ልንገራችሁ። ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን በደሉት። ከሌላ ወገን ጋር ይጋቡ ነበር። እግዚአብሔር ካልፈቀደው ነገር ጋር ይጋቡ ነበር። ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን በደሉት። እዛው መጽሐፍ ቅዱስ ላይ ምዕራፍ 2 ላይ 11 እና 14 ላይ እግዚአብሔር የወደደውን ይሁዳ አርክሷል፣ የእንግዳውን ልጅ አምላክ ልጅ ሚስት አድርጎ አግብቷል። ይሁዳ አታሏል። በእስራኤልና በኢየሩሳሌም ውስጥ እርኩሰት ተሰርቷል። እግዚአብሔር ተናገረ። ቁጥር 14 ሚስት ባልንጀራና የቃል ኪዳን ሚስት ሆና ሳለች እርሷን አታላሃታል። እግዚአብሔር ባንተና በልጅነት ሚስት መካከል ምስክር ስለሆነ ነው። እኔ ይህንን ሕጌን አስቀድሜ አንተ የእስራኤል ሕዝብ ስነግርህ ከሌላ ወገንና ሃይማኖት ጋር እንዳትጋባ አላልኩህምን? እግዚአብሔር ይናገራል። ሲጀመር የሚያምን ከማያምን ጋር ምን ኅብረት አለው? መጽሐፍ ቅዱስ ከማያምኑ ጋር እኮ በማይመች አካሄድ ምን አትበሉ፣ አቤት ምን አትበሉ፣ አትጠመዱ። እንዴትስ ትጠመዳለህ? የሚያምን ከማያምን ጋር ምን ኅብረት አለው? መጽሐፍ ቅዱስ ዘዳግም ላይ ምዕራፍ 22 ቁጥር 10 ላይ ሲናገር በበሬና በአህያ በአንድነት አትረስ ይላል። በአንድ ላይ አትረስ፣ በበሬውና በአህያ ወይ ጠምደ ማረስ ከፈለክ በሬ ከበሬ ጋር ነው፣ አህያ ከአህያ ጋር ነው። እግዚአብሔር አስቀድሞ ሕዝቡን ሲናገር በበሬና በአህያ በአንድነት አትረስ፣ ምክንያቱም በሬ ቀስ ብሎ መስራት ነው የሚፈልገው። በሬ አህያ መፍጠን ነው የሚፈልገው። በሬና አህያ ላይ ሁለቱን ነገር ከጠመድክ መላላጥ ይመጣል። አንዱ ሲፈጥን አንዱ ሲዘገይ መላላጥ ይመጣል። ብዙ ወንድሞች ተላልጠው ሜዳ ላይ የወደቁብን አሉ። ብዙ እህቶች ተላልጠው ሜዳ ላይ የወደቁብን ዋጋ እየከፈሉ ያሉ አሉ። እግዚአብሔር ሆይ መቼ ነው ከእንዲህ አይነት life የምታወጣኝ የሚሉ አሉ። እግዚአብሔር አስቀድሞ ለሕዝቡ ተናገረ። አንተ ስማኝ የእግዚአብሔር ሕዝብ አላቸው። ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን በደሉ። በሚመች አካሄድ በዚች ምድር እስካለን ለወንጌል ነውና ተጠመዱ። ምክንያቱም ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ብሎናላ። ኢየሱስም ሲጸልይ ዮሐንስ ወንጌል ምዕራፍ 17 ላይ ከዓለም እንድታወጣቸው አልለምንህም፣ በዓለም ውስጥ እያሉ እንድትጠብቃቸው እለምንሃለሁ አለ። ያለነው በዓለም ነው። አንዳንድ ሰው ገጥሟችሁ አያውቅም? እኔ ገጥሞኛል፣ በቤተሰቤም ገጥሞኛል። እኔ የዓለም ነገር በቃኝ ብለው ወደ ገዳም የገቡ ሰዎች አሉ። ወገኔ ሰው ገዳም ይግባ እንጂ እዚህ ውስጥ ሌላ ገዳም አለ። ሌላ ገዳም አለ። ይግባ እንጂ እዛ ሌላ ገዳም አለ። ሰውየውን ረጅም ጊዜ ገዳም ውስጥ አቆዩትና በወጣትነት ጊዜው ረጅም ጊዜ ቆይቶ ከከተማ ርቆ አንድ ቀን እስቲ ይዘውት ወጡ። እስቲ ይህንን ከተማ እናስጎብኘው ብለው ይዘውት መጡ። ሲያያት ከተማዋ ተለውጣለች። ፎቅ በፎቅ ሆናል። ህዝብ ይተራመሳል። ብዙ ነገር ያስጎበኙታል። በጣም ለየት ያለ ከተማ ላይ ነበር ይዘውት የሄዱትና አቤት ተደነቀ። ይሄ እንትን ነው አሉት፣ ይሄ እንትን ነው አሉት፣ ይሄ እንትን ነው አሉት። አንድ በጣም ቆንጅዬ ሴት በጣም ዘንጣ ቋቀጭ እያለች ስትሄድ እንደዚህ አሉት፣ ይሄ ሰይጣን ነው አሉት። ይሄ ምንድን ነው? ሰይጣን ነው። እና ብዙ አስጎብኝተውት ወደ ገዳም መልሰው ወሰዱት። እስቲ ደስ ካለ ነገር ንገረን ሲሉት ሰይጣን አለ። ሰው ገዳም ይግባ እንጂ ሌላ ገዳም እዚህ ውስጥ አለ። እማትላቀቀው። በታላቅ ትህትናና አክብሮት ነግራችኋለሁ። ሁሌም እንደምለው ያደረግነው የሃይማኖት ለውጥ አይደለም። ያደረግነው የቦታ ለውጥ አይደለም። ያደረግነው የስፍራ ለውጥ አይደለም። ያደረግነው የቀበሌ ለውጥ አይደለም። ያደረግነው የህይወት ለውጥ ነው። እነዚህ ካህናቶች እግዚአብሔርን በደሉ። ሌላው ህዝቡን ስንመለከት ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን በደሉ። እሺ ያገቡ። ደግሞ እግዚአብሔር ሌላ ነገር ያላከበሩበት ነገር ምንድን ነው ብትሉኝ፣ በመፋታት። እስቲ በመፋታት በሉኝ። በምን? እግዚአብሔር መውቀስ ጀመረ። እዚሁ ሚልኪያስ ላይ ያገባሉ፣ ይፋታሉ፣ ያገባሉ፣ ይፋታሉ፣ ያገባሉ፣ ይፋታሉ። ማንም የልጅነት ሚስቱን አያታል። ቁጥር 16፣ 2:16 መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። እስቲ መፋታት በሉ። እግዚአብሔር ከኃጢአት ያፋታን እንጂ እግዚአብሔር ካሰመረልን፣ እግዚአብሔር ከሰጠን ነገር ስኬሉ እየሰቀለ ነው። መፋታትን እጠላለሁ አለ እግዚአብሔር። ያገባሉ፣ ይፋታሉ። ወገኔ የእኛ የክርስቲያኖች ጋብቻ እንደ ዓለማውያን ጋብቻ አይደለም። ሰምቻለሁ አንዱን ለአራተኛ ጊዜ ሚዜ ሁነኝ ሲለው እስከ ሞት ድረስ ላልክድሽ ላልለይሽ ብለን የገባንበት ቃል ኪዳን ነው። ዛሬ ብዙ ሰው ለመፋታት ሰበብ እየፈለገ ነው።
አውሮፕላን የኋላ ማርሽ የለውም። ጋብቻ ራሱ መጽሐፍ ቅዱሳችን ሲናገር ጋብቻ እስቲ ክቡር ነው በሉ። ጋብቻ የጋራ ኑሮ ነው። ብቸኝነት የሚወገድበት፣ ቻ በመቻቻል አርፈ የምትኖራት ነው። በመቻቻልና በመተው ምክንያት ፈልገ ፕሮግራም አታወጣትም። ብዙ ሰው ለመፋታት ሰበብ እየፈለገ ነው። አንዱ ከጓደኛው ጋር ይሄዳልና ያገባው ዞር ብሎ እንዲህ ያያል። አንዲት ሴትና ይህን ያህል ማየት ምንድን ነው? ዞር ሲል ጓደኛው ኧረ ለእኔ እኮ አይደለም ላንተ ነው አለ። እና ሰው ምክንያት እየፈለገ ነው። እባካችሁ የተወደዳችሁ የእግዚአብሔር ቤተሰቦች በታላቅ ትሕትናና አክብሮት እንደ ወንድም ልንገራችሁ፣ ከሚስቶቻችሁ ጋር ከባሎቻችሁ ጋር ተፋቅራችሁ ኑሩ እንጂ ተከባብራችሁ አትኑሩ። አንከባበር እንዘርጥጥ እያልኳችሁ አይደለም። ያንዳንዱ ጋብቻ መከባበር ነው። እንዴት ነሽ? ልጆቹ ሲገባ ገና ብሎም ይገባል። ውጭ የፈለግከው መሆን ትችላለህ። እቤት ግን ስትገባ ወደ ዋናው ስቱዲዮ። እስቲ አሜን። በጣም ምክንያት የሚፈልግ አንድ ሰው ነበር ለመለያየት። በጣም ምክንያት በትንሹም በትልቁም የሆነ ሰበብ የሚፈልግ እና church ውስጥ ይመላለሳል። እና ሲመላለስ church ውስጥ ሁሌ ጸብ ነው፣ ሁሌ ጸብ ነው፣ ሁሌ ጸብ ነው። እና አንድ ቀን church ቆይቶ ወደ ቤቱ ሄደ። ድንገት ሚስቱ ወደ ቤት church አልመጣችምና እቤት ሲገባ ጥምጥም ብሎ እቅፍ አደረጋትና ሳማት። ዛሬ ምን መጣ አለች። Church ነው ሄደ የመጣው። የትኛው ጥቅስ ነው አንተን ዛሬ የለወጠህ? ግራ ግብት ሲላት ጊዜ ዛሬ ተነክቼ ተሰብኬ ነው የመጣሁት። የትኛው ነው ጥቅሱ ግን? ጥቅሱ የትኛው ነው አንተን የለወጠ ስትለው ጠላቶቻችሁን ውደዱ የሚለው። ጠላቶቻችሁን ሰው እንደ ጠላት ዛሬ ቤት ውስጥ አንተ እየተያየ ነው እኮ። ከሌላ ወገንና ሃይማኖት ጋር በመጋባት ጌታን ቢበድሉ ተጋብተው እንኳን በመፋታት በመቀያየር የእግዚአብሔር ሕዝቦች እግዚአብሔርን እየበደሉ እግዚአብሔርን እያከበሩ አይደለም። አንዳንድ ጊዜ የጋብቻ አስተማሪዎች ጋብቻ እንደ ዋና ነው ይላሉ። ዋና መዋኘት የሚፈልግ ሰው ውጪ በፀሐይ ተቃጥሎ ውሃ ውስጥ እስኪገባ ድረስ መቼ ነው ገብቼ በቀዘቀዝኩ ይላል። ገብቼ መቼ ነው በዋኘው ርስርስ ባልኩኝ ይላል። ውስጥ ደግሞ ሲንቦራጨቅ የዋለና የከረመ የቆየ ሰው ደግሞ ኧረ በቃኝ ደከመኝ ልውጣ ይላል። ጋብቻ ቆም ብለን የምናስብበት ነው። ሮጠ ዘለ የምትገባበትም አይደለም ወዳጄ። ከገባህም በኋላ የምትወጣበት አይደለም። አትወት መውጣት የለም። እስቲ የለም በል። እስቲ አራት ነጥብ። እስቲ የለም በል። እስቲ ያገባ ሊኖር ይችላል። እስቲ የመውጣት የለም በለው አጠገብ ያለው የለም። ባይመችህ እንኳን ወይ የጠበስክ ወይ የተጠበስክ ትኖራታለህ። የለም እስቲ የለም በሉ። በመፋታት እግዚአብሔርን በደሉ። ሶስተኛ ሌላው እግዚአብሔርን የበደሉበት ነገር አራተኛው ምንድን ነው አትሉኝም? በከንቱ ንግግር እግዚአብሔርን በመበደል። እዛው ሚልክያስ ምዕራፍ 2 ላይ ቁጥር 17 ላይ እግዚአብሔርን በቃላችሁ አታክታችሁታል፣ እናንተም ያታከትንህ በምንድን ነው ብላችኋል። ክፉን እስቲ ክፉ በሉ። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው አሉ። ለምን አይፈርድም ታዲያ? እንደፈለገ ሲፋነነ ክፉ የሚያደርገው ሁሉ በሰሜን ይሁን በደቡብ በምስራቅ በምዕራብ ክፉ የሚያደርግ ሁሉ ከእግዚአብሔር ነው አሉ። እርሱም በእርሱ ደስ ይላል። እግዚአብሔር በዚህ ደስ ስላለው ነው እንጂ ለምን ታዲያ እርምጃ አይወስድም? የፍርድ አምላክ የት አለ? ይሄው ኃጢአተኛው እያገሳ እየኖረ እንደፈለገ ተመችቶት እየሄደ ለምን እግዚአብሔር ጻድቅ ፈራጅ ከሆነ አይፈርድም ይላሉ። ስለዚህ ከንቱ ንግግር፣ በከንቱ ንግግር እግዚአብሔርን በደሉ። ሰው አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው የእርሱ አምልኮ ከንቱ ነው። ከንቱ አምልኮ ውስጥ በቃላቸው አታከቱት። እግዚአብሔር ጻድቅ ፈራጅ አይደለም አሉ። የፍርድ አምላክ ወዴት ነው አሉ። ክፉ የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው አሉ። እግዚአብሔር እንዳውም ከነሱ ጋር ተስማምቷል አሉ። ወገኔ አንተ ዝም ብለህ ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ልንገራችሁ፣ እግዚአብሔር ምን እየሰራ እንዳለ ባይገባንም አሁን በምድራችን እግዚአብሔር በስራ ላይ ነው። በህይወታችን በኑሯችን የምናየው ነገር reality ው ምቹ እንኳን ባይነው እግዚአብሔር በስራ ላይ ነው፣ ጻድቅ ነው። ሁሉም ሂሳቧን ታወራርዳለች። በእውነት ሰው የዘራውን ያንኑ በቆሎ ዘርቶ ማሽላ አያጭድም። ስንዴ ዘርቶ ጤፍ አያጭድም። ያውም በአይነቱ ደግሞ በብዛት ያጭዳል። ዳንኤል ጉድጓድ ውስጥ የጣሉት ሰዎች ተከትሏቸው ቤት ውስጥ ነው እኮ የገባው። አባ ተከትሏቸው ቤት ውስጥ ገብቷል። ዳንኤል ከጉድጓድ ወጣ ይልና ዳንኤልን የጣሉ ሰዎች ከሚስቶቻቸው ጋር ከልጆቻቸው ጋር አንተ ያ ለስላሳ ገላ የሆነ ሕፃን ልጅ ምን አጠፋ? ተከትሎ ቤት ይገባል። ሰው የዘራትን በአይነቱም በብዛትም ያጭዳል። አሁን አሁንማ ሁሉ ተደበላልቋል። ብዙ ሰው ከጊዜው ጋር እየሄደ ነው። ከጊዜው ጋር ስሙን እየቀየረ ነው። እኔ ስላላመነ እያልኩ አይደለም፣ ስላመነ ነው። አሁን ያለው real የሆነው ነገር በጣም ከባድ ሁኔታ ውስጥ ነው ያለ ነው። እኛ ከነገድና ከቋንቋ እግዚአብሔር የጠራን ሰዎች ነን። እስቲ አሜን። የአንድ አባት ልጆች ነን። አንዱን መንፈስ የጠጣን ነን። እስቲ ጩሁና አሜን በሉ። ማንም እዚህ ውስጥ ፎርም ሞልቶ አልተወለደም። ማንም እዚች ውስጥ ፎርም ሞልቶ አልተወለደም። ሀገራችንን የመረጠልን እሱ፣ እናትና አባታችንን የመረጠልን እሱ፣ ዘራችንን ነገዳችንን የመረጠልን እሱ። ከየት አመጣኸው ታዲያ ወንድሜ? ማንም ፎርም ሞልቶ ቢወለድ ኖሮ እኔና ሐዋዝ ብቻ ነን እንትን ማንለው፣ ሁልሽም ትሄጂ ነበር። አንዳንዱ አለ ስለምወድ ኢትዮጵያ ውስጥ ከምወለድ እንትን እንትን ሆኜ በተወለድኩ የሚሉ ይኖራሉ። አንተ ፎርም ቢሞላ አሞላሉን አሳይህ ነበር። እኔ አሳይህ ነበር የት እንደምሞላ፣ እናት አባት እንኳን የት እንደምሞላ፣ ማቤት መወለድ እንዳለብኝ ጽፌ ያስገባልህ ነበር። ከዚህ ወደዚህ አይደለም፣ ከዚህ ወደዚህ አይደለም። ፎርም ብንሞላ እስቲ ከነገድ በሉ፣ እስቲ ከቋንቋ በሉ፣ እስቲ ጩና አሜን በሉ። እስቲ የአንድ አባት ልጆች ነን፣ አንዱን መንፈስ የጠጣን። እባካችሁ ከቤተ ክርስቲያን ይሄ ቀንበር ይሰበር። ሌላው እግዚአብሔርን የበደሉበት ነገር አምስተኛ፣ እግዚአብሔርን ባለመፍራት ልዩ ልዩ ተግባር በማድረግ። ይህን የምታገኙት ሚልኪያስ እዛው መጽሐፍ ላይ ምዕራፍ 3 ቁጥር 5 ላይ ስትመለከቱ ለፍርድ ወደ እናንተ ቀርባለሁ፣ በመተተኞችና በአመንዝሮች በሐሰትም በሚምሉ የምንደኛውንም ደሞዝ በሚከለክሉ መበለቲቱን ድሃ አደጉን በሚያስጨንቁ የመጻተኛውንም ፍርድ በሚያጣምሙ እኔንም በማይፈሩ ላይ ፈጣን ምስክር እሆንባችኋለሁ። ምንድነው ሌላ ያደረጉት? መተተኞችና አመንዝሮች በሐሰት የሚምሉ ሰው የሰራበትን ደሞዝ የሚከለክሉ መበለቶችና ድሃ አደጎችን የሚያስጨንቁ የመጻተኛውን ፍርድ የሚያጣምሙ እግዚአብሔርን የማይፈሩ እኔ ልንገራችሁ አላቸው። እኔ ጻድቅ ፈራጅ የሆንኩት ፈጣን ምስክር ሆንባችኋለሁ። ተመለሱ ይላቸዋል። እኔን አክብሩኝ ይላቸዋል። ሌላ እግዚአብሔርን ያላከበሩበት ነገር ምንድነው አትሉኝም? እዛው ምዕራፍ 3 ላይ አስራትና በኩራትን በመስረቅ፣ እስቲ በመስረቅ በሉ። 3 ከ7 ጀምሮ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ቁጥር 8 ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል? በአስራት። የሰረቅን በምንድን ነው ብላችኋል? በበኩራት። እናንተ የሕዝብ ሁሉ እኔን ሰርቃችኋል፣ በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል። አንበሸብሻችኋለሁ፣ ፈትኑኝ። ግን እናንተ ያላችሁበት ሁኔታ አንድ ነገር ነው። እሱ ምንድን ነው? እኔን ያላከበራችሁበት ነገር። ሰው እግዚአብሔርን ይሰርቃልን? ደግሞ በምንድን ነው የሰረቅን ሲሉት በአስራት በበኩራት። የሰረቀ ምንድን ነው? የሰረቀ ምንድን ነው? ይሁዳ ለድሆች ተገዶላቸው ሳይሆን ምን ስለነበረ ነው? እኔ በደንብ ረገጥ አድርጋችሁ ሌባ እንድትሉ እፈልጋለሁ። እስኪ ሌባ በሉ። ረገጥ አድርጉና እግዚአብሔር ይመስገን እንደምትሉ ሃሌሉያ እንደምትሉ እስኪ ሌባ በሉ። የሰረቀ ምንድን ነው? እኔን ምን ብላችሁኛል? ሰርቃችሁኛል። እግዚአብሔር ሕግ አስቀምጦ ነበረ የነገራቸው። ከ10 አንዱ የኔ ነው አላቸው። ይህ 10 ነገር ኖሮ ሳለ ዘጠኙን ተጠቀምበት፣ አንዱን ግን አምጣ። በመሰረቱ እኛ በተለምዶ ቤተ ክርስቲያን ማስታወቂያ ስትናገር ዲያቆናቶች አስራት ስንል አስራት ስጡ አይባልም። አስራት መባል ያለበት መልሱ ነው። መጀመሪያም የማ አይደለም፣ የማን አይደለም። መስጠት ከፈለጋችሁ በበጎ ፈቃደኝነት ስጡ። አስራት ያንተ አይደለም። በቃ አስራት ያንቺ አይደለም።
ዘጠኙን ተጠቀምበት፣ አንዱን ግን አምጣ። አንተ ዘጠኙ ያላጠገበህ አንዱ ያጠግብሃል። በኩራቴን አምጣ፣ የመጀመሪያዬን አምጣ።
አንዱን ከዚህ በፊት እያስተማር ነው። በኩራት ምንድን ነው አልነው። ያው ለእግዚአብሔር ኮራ ብሎ መስጠት ነው አለ።
በኩራት ማለት የመጀመሪያ የሆነውን ነገር አምጣና በጌታ ፊት ወዝውዘው። ስራ እግዚአብሔር ሲሰጥህ ይህን ስራ የሰጠኸኝ አንተ ነህ። እግዚአብሔር አስራቴን በፈትኑኝ እስቲ አላቸው። የብዙ ሰዎች እኮ አስራት ያለው
እነ man of God ኦች ጋር ነው።
የብዙ ሰዎች አስራት ያለው አንተ ሰው አስራቱን ሌላ ሀገር የሚልክ እኮ አለ።
ከዚህ ስትወጡ እዛ ጋ እፎይ ፒዛ ቤት አለ። ወጣ ስትሉ እዛች ጋ የለም ግጪ
እፎይን አልፈ ወደዛ
ስትሄድ ደግሞ ፓሽን የሚባል አለ፣ በርገር ቤት።
ገብተህ እፎይ ተጠቅመህ በልተህ ጠጥተህ ፓሽን ሄደህ ትከፍላለህ።
በዚች ቤተ ክርስቲያን እፎይ ብላችኋል? እስቲ እፎይ ብላችኋል? ተመችቷችኋል? ተባርካችኋል? በአገልጋዮች ደስተኞች ናችሁ? በቤተ ክርስቲያን ደስተኞች ናችሁ? እስቲ ለጌታ ክብር። እዚችው እፎይ ያልክበት እዚሁ እጅህን ተዘርጋ። ሌላ ፕሮግራም አትቀየስ፣ ያንተ አይደለም። አስራቴን ሰረቃችኋል እግዚአብሔር። ከምንም በላይ ያለነው በአዲስ ኪዳን ውስጥ ነው። ከምንም በላይ የምንዘረጋበት ቤት ነው።
እግዚአብሔር ሁለት እጅ የሰጠን
አንዱ እንድንቀበልበት አንዱ እንድንሰጥበት ነው። ይሄ አምልኮ ነው። ሰው ሕይወቱን ከሰጠ ሌላውን ነገር መስጠት አይከብደውም፣ አይቸግረውም።
አስራትን በኩራትን ባለማውጣት እግዚአብሔርን በደሉ።
ባካችሁ ለእኔ ከሚል ሕይወት እግዚአብሔር ያውጣን። እስቲ አሜን። ባካችሁ ያውጣን። አሜን። ይሄ የማጨድ ሕይወት ለእኔ ብቻ፣ ኧረ ስንቱን ሰበሰብን። ወደ መጋዝ ሕይወት ውስጥ እግዚአብሔር ያስገባን። እስቲ አሜን። አዎ። እግዚአብሔር ምንም አጥቶ አይደለም፣ ብሩም ወርቁም የሱ ነው። ግን በመስጠት የሚገኘውን በረከት ሊያለማምደን ስለፈለገ ስጡኝ አለ እግዚአብሔር፣ ይሰጣችኋል አለ። በደስታ ስጥ።
ሌላ እግዚአብሔርን የበደሉበት ሰባተኛ በድፍረት ቃል እግዚአብሔርን በከንቱ ንግግር በድፍረት ቃል እግዚአብሔርን ማገልገል ከንቱ ነው አሉ። እዛው ምዕራፍ ላይ ምዕራፍ 3 ላይ ስትመለከቱ ከ13 ጀምሮ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙን በመጠበቅ በሰራዊት ጌታ በእግዚአብሔር ላይ ሐዘንተኞች ሆነን በመሄድ ምን ይረባናል? ይኸው አገለገልን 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 ምን አተረፍን አሉ።
አንተ እግዚአብሔርን ማገልገል ክብር ነው፣ ክብር ነው። እስኪ ክብር ነው በሉ። እስኪ ክብር ነው በሉ። እስኪ
ትእዛዙን መጠበቅ ምን ይረባናል አሉ። በድፍረት ቃል እግዚአብሔርን ማገልገል ከንቱ ነው አሉ። ካህኑም አለ ሕዝቡም አለ።
ወገኖቼ እግዚአብሔር ቢያንስ ቢያንስ በእያንዳንዳችን ውስጥ አንድ ጸጋ አስቀምጧል። እግዚአብሔር በውስጣችሁ ባስቀመጠው ነገር በቤተ ክርስቲያን አሻራችሁን አስቀምጡ። የጴጥሮስ ብዙ ጊዜ ድካሙ ነው የሚነገረው።
ውሃ ውስጥ መስጠሙ ነው የሚነገረው። ምንም ውሃ ውስጥ ጴጥሮስ ይስጠም እንጂ ሰርቶ ነው። ሰው እየሰራ ያጠፋል። ትንሽም ቢሆን አስመዝግቧል። እዛ ታንኳ ውስጥ አልተጻፈልንም እንጂ ታንኳ ውስጥ የነበሩ ደቀ መዛሙርቶች አስተያየት ሳይሰጡ ይቀራሉ። Wow! አንተስ ከሆንክ ልምጣን አለ። ና አለው። ና በሚል ቃል እየተራመደ እናንተ በውሃ ላይ እንደ አስፋልት ነው እኮ የሄደበት። ምን የሚሉ ይመስላችኋል? ውስጥ ወይኔ እኔ ባልኩኝ ኖሮ፣ እኔ በተራመድኩ ኖሮ፣ እኔ በሄድኩ ኖሮ። ሰው አስተያየት ከመስጠት ወደኋላ አይልም። በቤተ ክርስቲያን ቁጭ ብሎ አስተያየት ከመስጠት እየሰሩ ማጥፋት ይሻላል። ያው ጴጥሮስ ሲሰጥም እነዛ አስተያየት ሳይሰጡ ይቀራሉ። ምን አንቀዠቀዠው? መጀመሪያውኑ ቀዥቃዣ አርፎ ቢቀመጥስ ሳይሉ ይቀራሉ። ወዳጄ ውስጥ ምን አለ? ያለ አገልግሎት በእግዚአብሔር ፊት ስትቀርብ መላጣ ሆነ እንዳትታይ። እውነት ያለንበት ዘመን የመጨረሻው ዘመን ነው። የመጨረሻው ዘመን እንጥፍጣፊ ላይ ነን። እባክህ ባለች ጊዜ አገልግለው፣ ባለሽ ጊዜ አገልግዪው። እኔ በዚህ ዙሪያ ላይ መዘርጋት እፈልጋለሁ በይ። አሻራችሁን አስቀምጡ ወጣቶች፣ አሻራችሁን አስቀምጡ አባቶች፣ አሻራችሁን አስቀምጡ ወንድሞች እህቶች። ይህንን ልላችሁ ነው ዛሬ። እነዚህ እስራኤላውያን እግዚአብሔርን ያላከበሩበት ነገር እነዚህ ናቸው። የማይገባ መስዋዕት በማቅረብ እግዚአብሔርን በድለዋል። በዚህ እግዚአብሔርን አላከበሩም። ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን በደሉ፣ አላከበሩም። በመፋታት እግዚአብሔርን በደሉ፣ እግዚአብሔርን በዚህ አላከበሩም። በከንቱ ንግግር እግዚአብሔርን በደሉ፣ በዚህ ነገር እግዚአብሔርን አላከበሩም። እግዚአብሔርን ባለመፍራት በልዩ ልዩ ተግባራትን በመፈጸም በእያንዳንዱ ነገር ባሉበት ሁኔታ እግዚአብሔርን አላከበሩም። በአስራታቸው በበኩራታቸው እግዚአብሔርን አላከበሩም። በድፍረት ቃል እግዚአብሔርን ከንቱ ነው ማገልገል ከንቱ ነው አሉ። በእነዚህ ነገሮች እግዚአብሔርን አላከበሩም። ይሄ ሁሉ ነገር እያለ ሚልኪያስ ከነ ጉድለታቸው ወዳቸዋለሁ ሲልና እንደዚህ በላቸው ወድጃችኋለሁ ይላል እግዚአብሔር። ያን ሰዓት በመካከላቸው መመካከር ተፈጠረ። የተወሰነ group ተነሳ። አሃ አሉ፣ እንዲህ እግዚአብሔር በፍቅር እኛን እየተናገረን አላከበራችሁኝም እያለ ካሁን በኋላ እግዚአብሔርን የሚፈሩ እርስ በርስ ተነጋገሩ። እስቲ አሜን። ተነጋገሩ፣ ተመካከሩ። ወገኔ ዛሬ እግዚአብሔርን እያከበርን የሌለንበት ነገር ምንድን ነው? ያላከበርንበት? እንደ ቤተሰብ እንነጋገር፣ እንደ ቤተ ክርስቲያን እንነጋገር። ባል ከሚስቱ ጋር፣ ሚስት ከባል ጋር ይነጋገር። እንደ አገልጋይ እንነጋገር፣ እንደ ዘርፍ እንነጋገር። እባካችሁ እግዚአብሔር ምድራችን ላይ ይመጣል። እግዚአብሔር ቅሬታዎች አሉት። እግዚአብሔርን የሚፈሩ እርስ በርስ ተነጋገሩ። በቃ ለእግዚአብሔር የማይገባ መስዋዕት የሚያቀርቡ ቢኖሩም ካሁን በኋላ የሚገባ መስዋዕት እናቀርባለን የሚል ትውልድ፣ ከሌላ ወገንና ሃይማኖት ጋር በመጋባት እግዚአብሔርን የበደሉ ቢኖሩ ካሁን በኋላ ስርዓት ይዘን እግዚአብሔር በሚፈልገው በሚፈቅደው መንገድ እንሄዳለን የሚል ትውልድ፣ በመፋታት እግዚአብሔርን ቢበድሉ ካሁን በኋላ እኛ ትዳራችንን አክብረን እንኖራለን የሚሉ፣ በከንቱ ንግግር እግዚአብሔርን ቢበድሉ ካሁን በኋላ በአንደበታችን እግዚአብሔርን እናከብረዋለን የሚሉ፣ እግዚአብሔርን ባለመፍራት ይሄን ሁሉ ነገር የሚያደርጉ ቢኖሩም ካሁን በኋላ መበለቶችን ላንጨኩን የሚሉ፣ ድሃ አደጎችን ላንጨቁን የሚሉ፣ አስራትና በኩራታቸውን ባለማውጣት እግዚአብሔርን የበደሉ ቢኖሩ፣ በዚህ ያላከበሩ ቢኖሩ ካሁን በኋላ ለእግዚአብሔር የሚገባውን ነገር እንሰጣለን የሚሉ፣
Wow!
እግዚአብሔርን ማገልገል ከንቱ ነው ያሉ ቢኖሩም ካሁን በኋላ እግዚአብሔርን በሰጠኝ ጸጋ አሻራዬን እፈጽማለሁ የሚሉ፣ እግዚአብሔርን የሚፈሩ እርስ በርስ ምን አሉ? ምን አሉ? ምን አሉ? ምን አሉ? ዛሬ እንደምንነጋገረው ተነጋገሩ። እግዚአብሔርም ሰማ ይላል። እግዚአብሔርም ሰማ፣ እግዚአብሔርም አደመጠ። የመታሰቢያ መጽሐፍ በፊቱ ተጻፈ። ያዘ እግዚአብሔር የሚነጋገሩትን አጀንዳ ያዘ እግዚአብሔር። አሃ አለ። እግዚአብሔርን የማያከብር ህይወት፣ እንዲህ አይነት ህይወት ውስጥ ካሉ እኔን ደግሞ እግዚአብሔርን የሚፈሩ እርስ በርስ በእንዲህ አይነት ሁኔታ ከተነጋገሩ እኔ አንድ promise ለህዝቤ ልግባ አለ። እኔ አንድ promise ለህዝቤ ልግባ አለ እግዚአብሔር። እግዚአብሔርም ሰማ። እኔ አለ አንደኛ በምሰራበት ቀን እናንተ የእኔ ገንዘብ ትሆናላችሁ አለ። እመነዝራችኋለሁ፣ እሸርፋችኋለሁ፣ ለብዙ በረከት አደርጋችኋለሁ አለ። ሰውም የሚያገለግለውን ልጁን እንደሚምር እኔ promise ልግባላችሁ፣ እምራችኋለሁ። ሌላ ልንገራችሁ፣ ስሜን ለምትፈሩ ለእናንተ ሲጩና አሜን በለዋ። ስሜን ለምትፈሩ ለእናንተ፣ እኔን ለማክበር ለተነሳችሁት ለእናንተ፣ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። አሜን። ፈውስም በክንፎቿ ውስጥ ይሆናል። እኔ ልንገራችኋለሁ፣ እንደ ሰባ አንበሳ ምን ትላላችሁ? ትፈነጫላችሁ። ዛሬ እግዚአብሔርን ያላከበርንበት ነገር ምንድን ነው ወዳጄ? በዚህ መጽሐፍ ይህን ልላችሁ መጥቻለሁ። እነሱን ወድጃችኋለሁ ብሎ እንደመጣ የሰራዊት ጌታ እግዚአብሔር ወዳችኋለሁ ይላችኋል። እየወደደ ፍቅሩን ይገልጥላችኋል። ዛሬ አምልኳችን እንዴት ነው? እግዚአብሔርን ያላከበርንበት ነገር ምንድን ነው? መንፈስ ቅዱስ በሚወቅሰን በሚጠቁመን ነገር ከእግዚአብሔር ጋር እንስማማ። በስፋት እግዚአብሔርን ማክበር ምንድን ነው? እግዚአብሔርን የምናከብርባቸው መንገዶችስ ምንድን ናቸው የሚለውን ሳምንት እናያለን። ሁላችን አንገቶቻችንን ዝቅ አድርገን ጸልያለን።